ሴክስ ማድረግ ለሴቶች የሚሰጠው 10 አስደናቂ ጠቀሜታዎች። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድ የተከበራችሁና የተወዳችሁ የኢትዮ ጠበሳ YouTube channel ተከታታዮች በሙሉ፣ ለቻናላችን አዲስ ኖት፣ አዲስ ከሆኑ ቻናሉን subscribe ያድርጉ፣ እንዲሁም የደወል ምልክቱን በመጫን የቤተሰባችን አባል ይሁኑ። ወሲብ መፈጸም ተፈጥሯዊ ስለሆነ ጥሩ ስሜት ሊሰማ ይገባዋል። ግን ወሲብ የጤና ጥቅሞች እንዳሉት ያውቃሉ? ወሲብ ለጤንነታችን እጅግ ጠቃሚ ነው። ወሲብ በአእምሯችን ላይ ብቻ ሳይሆን በሰውነታችን ውስጥ ባሉ ሌሎች በርካታ የአካል ክፍሎች ላይ ተጽዕኖ የሚያሳድሩ የተለያዩ የነርቭ አስተላልፊዎችን ያነቃቃል። ወሲብ ለሴቶች በርካታ ጥቅሞች አሉት። አንደኛ፣ በሽታ የመከላከል ስርዓቶን ይቆጣጠራል። ወሲብ የሚፈጽሙ ሴቶች ሰውነታቸው ከቫይረሶች፣ ከባክቴሪያዎች፣ ከጀርሞችና ከሌሎች ሊታመሙ ከሚችሉ ነገሮች የሚጠበቀውንና የሚከላከለውን ከፍ ያለ ደረጃ ያሳያሉ። ሁለተኛ፣ ሊቢዶአችሁን ከፍ ያደርጋል። ወሲብ መፈጸም ብዙ የወሲብ የመፈጸም ፍላጎቶን ያጠናክራል። በሴቶች ውስጥ የግብረ ስጋ ግንኙነት መፈጸም የሴት ብልትን ቅባትን፣ የደም ፍሰትንና መለጠጥን ያበረታታል። ይህም ወሲብን የበለጠ አስደሳችና ተፈላጊ ያደርገዋል። ሶስተኛ፣ የሴቶችን ፊኛ መቆጣጠር ያሻሽላል። አለመቻል በተወሰነ የህይወት ዘመናቸው 30% የሚሆኑ ሴቶች የሚጎዳ ችግር ነው። የግብረ ስጋ ግንኙነት በሚፈጽሙበት ጊዜ የሚከሰቱት የማዕፀን አይነቶች እንደዚህ አይነት ችግሮችን ለመከላከል የሚረዳውን ጡንቻ ያጠናክራል። አራተኛ፣ የደም ግፊትን ይቀንሳል። አምስተኛ፣ እንደ ልምድ ይቆጠራል። ወሲብ በሚፈጽሙበት ጊዜ ብዙ የጡንቻ ቡድኖችን ይጠቁማሉ፣ የልብ ምቶን ይጨምራሉና በደቂቃ እስከ 5 ካሎሪዎችን ማቃጠል ይችላል። ስድስተኛ፣ ዝቅተኛ የልብ ድካም አደጋ። ኢስትሮጅን ቴስቶስትሮን መጠን ውስጥ ሚዛን ለመጠበቅ ወሲባዊ ግንኙነት ጠቃሚ ነው። እንዲሁም ለልብ ጥሩ አካል ብቃት እንቅስቃሴ የሆነውን የልብ ምቶን ከፍ ያደርገዋል። ይህ ሁሉ በሴቶች ውስጥ የልብ ድካምን አደጋን ለመቀነስ አስተዋጽኦ ያደርጋል። ሰባተኛ፣ ህመምን ይቀንሳል። በተወሰኑ የሰውነት ክፍሎች ውስጥ ለራስ ምታት ወይም ለስቃይ ወሲብ መፈጸም መድኃኒት ሊሆን ይችላል። ኦርጋዚዎች ህመምን የሚቀንስ ሆርሞን ከመልቀቅ ጋር የተቆራኙ ናቸው። ስምንተኛ፣ የፕሮስቴት ካንሰር ተጋላጭነቶን ሊቀንስ ይችላል። ሴክስ የፕሮስቴት ካንሰር አደጋ ከመቀነስ ጋር የተቆራኙ ናቸው። ሌላው ቀርቶ masturbation ወይም ሌላ አይነት የግብረ ስጋ ግንኙነት የሚፈጽሙ ሴቶች እንኳን የካንሰር ተጋላጭነታቸው ለመቀነስ ይረዳል። ዘጠነኛ፣ እንቅልፍን ያሻሽላል። የግብረ ስጋ ግንኙነት ከተፈጸመ በኋላ prolactin በመባል የሚታወቀው የእፎይታ ሆርሞን ይለቀቃል። ይህ ሰውነቶን ዘና እንዲል ያደርጋል እና የግብረ ስጋ ግንኙነት ከተፈጸመ በኋላ እንደ ሕፃን እንዲተኙ ይረዳውታል። አስረኛ፣ ውጥረትን ያቃልላል። ውጥረት ሲሰሞት ከባልደረቦ ጋር መቀራረብ ትልቅ እገዛ ያደርጋል። እርስ በርሳችሁ ስትተቃቀፉ፣ ስትሳሳሙና ከምትወዱት ሰው ጋር የግብረ ስጋ ግንኙነት ስትፈጽሙ ጥሩ ስሜት እንዲሰሞት የሚያደርግ ሆርሞን ይለቀቃል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሰንብቱ።